እንዲገባ እንዲደረግ ነበር። ሌላኛው ደግሞ በቁስ ከዚህ በፊትም እንግዲህ ሌሎች እንትኖችንም ለማናገር ሞክረናል። ቁሳዊ ድጋፎችን ማድረግ ከተቻለ ቁሳዊውን እኛ ማድረስ ብንችል፣ ነገር ግን ከገንዘብ ጋር በተገናኘ የሚሆነውን አሁን ሌሎችንም እንደዚህ ከኛ የተሻሉ ሰዎች ናቸው በዚህ ስራ ላይ ብለን ያሰብናቸውን ማማክረን ነበር። እንደዚህ አይነት በተለይ በሀገር ላይ እንደ ሀገር ወይም እንደ አንድ አካባቢ የሚደርስን ነገር ግለሰብ ተንስቶ በራሱ account ወይም ደግሞ እንደዚህ በህብረተሰብ አስማ account ከፍተህ ገንዘብ መሰብሰብ አስቸጋሪ እንደሆነ ነው የነገሩ። ስለዚህ ማድረግ የምንችለው አንድ ትናንት እንዳልነው የሆነ NGO company ወይም ደግሞ ይሄ የበጎ አድራጎት ድርጅት ሊኖር ይገባል፣ የፍቃድ ያለው ማለት ነው፣ ገንዘብ ለመሰብሰብ በእንደዚህ አይነት ቦታ ላይ። በተጨማሪ ደግሞ ሌላ ማድረግ የሚቻለው ቁሳዊ ድጋፍ ማንኛውም ሰው ማድረግ ይችላል። ቁሳዊ ድጋፍ ከተገኘ እሱን ማድረስ የምንችልበትን መንገድ ተሰባስበን ሄደንም ማድረስ እንችላለን ብለን ነው የወሰነው። ሙባረክ ደግሞ እስኪ ሀሳብን ይበልጥ clear አድርገህ share አድርገን።
More እሱ ተናግሮታል። ያው ከገንዘብ ጋር በተገናኘ እንደተናገረው ነው፣ ማለት ከእርዳታ ድርጅቶች ጋር ሆነን ምናምን ቀጥታ ወደዛ ነው። ምክንያቱም አሁን አብዛኛው ሰውም እየሰበሰበ ያለው ቀጥታ ብሩን ወደ ራሳቸው ሳይሆን እዛ ጋር ወደ ተጻፈው ያኛው account ማለት ነው፣ ለጎፋ እርዳታ የሚውል ማለት ቀጥታ ወደ እነሱ የሚገባበትን account ነው የተለቀቀው እና ወደዛ ነው ሁሉም እያሰባሰበ ያለው በገንዘብ ደረጃ ማለት ነው። በቁሳዊ ደረጃ ሚፍታ እንዳለው እኛም እንደተነጋገርንበት ቁሳዊ ነገርን ማድረስ እንችላለን፣ ግን ገንዘብ ወደኛ ተቀብለን ያንን ነገር ማድረግ አንችልም። ምክንያቱም ከባድ ስለሆነ ማለት ነው። እንደ ማለት ገንዘቡን እንትን የምንለው ለህዝብ ስለሆነ፣ ግን ለግለሰብ ቢሆን የሆነ ሰው ታሞ እርዳታ እየሰበሰበ ምናምን ቢሆን እሱ ችግር የለውም። ይሄ ግን እንደ ሀገር ምናምን ስለሆነ አይቻልም ነው የተባልነው። ብዙ ሰው ጠይቀናል ዛሬ እሱን መረጃ ምናምን ስናጣራ ነበር ያለው እና ይሄ ነው።
ብዙዬ ዜዶ ይህ ምን ትላላችሁ እዚህ ላይ?
አይ ያው ከነሱ ሀሳብ እንደ ተረዳሁት አይሰማም።
አሁን ይሰማል።
እንደተረዳሁት ከሆነ ያው ገንዘብ በእኛ በኩል መላክ አይችልም። ገንዘብ ማዋጣት የሚችል ካለ በእነሱ በእንትኑ መላክ ይቻላል ነው አይደለም የምትሉት ሙባ?
ወደዛ ማስገባት ይቻላል። እና ደግሞ ቁሳዊ ነገርን ብቻ አሁን ለምሳሌ አስፈላጊ የሆኑ ነገሮችን አለ አይደል? ያው ንብረትም ስለሆነ ንብረትም ላይ ስለሆነ አደጋ የደረሰው በንብረት ደረጃ ማገዝ ምናምን የምትፈልጉ ከሆነ እሱን ብቻ ነው እኛ ልናደርግ የምንችለው የእቃውን ማለት ነው። የሆነ ነገር ግን ገንዘብን እንትን ማለት አንችልም።
እኮ አሁን ለምሳሌ የተወሰነ ልጆች ተሰባስበው ብር ተዋቶ እሱ ጋር ለምሳሌ አሁን ወይ ብርድ ልብስ ወይ የሆነ ፍራሽ የሆነ ነገር ሊሆን ይችላል። እቃዎች የተለያዩ ምግብም ከሆነ መኮረኒ፣ ፓስታ ምናምን እንደሱ ለማድረግስ ብር ተሰብስቦ እናንተ ማድረግ አትችሉም? እንደዛ
ምንችል ይመስለኛል።
ማለት አሁን ህዝቡ እዚህ ጋ የእናንተ እዚህ ጋ የተሰባሰበ ነው። ሁላችንም ብሩ ተሰባስቦ ወደ እናንተ ወደ አንድ ሰው ግለሰብ ተልኮ ወይ ፓስታ እንደዚህ ምግብ አሁን አስፈላጊ የሚሆነው እዛ ጋር እነሱ ጋር ምግብና እንትን አልባሳትና ምግብ ነው አይደለ? አሁን የሚያስፈልገው በአሁኑ ሰዓት ማለት ነው እንዲደርስላቸው የሚፈለገው። So ያንን ነገር ማድረግ አትችሉም እናንተ እንደዛ? ይሄ ጥያቄ።
በሱ inbox ላይ አውሩ። ለምሳሌ ብሩክ አለ፣ ሀሰን አለ፣ ሚፍታም አለ፣ እኔም አለው። Inbox ላይ እንትን ብላችሁ እሱን ነገር ማድረግ እንችላለን። ግን እኛ እዚህ live ላይ ወተን account የሆነ ሰው account እንደዚህ አስቀምጠን ምናምን በዚህ ለጎፋ የሚውል ምናምን እያለን እንትን ማለት አንችልም።
Okay፣ ትክክል። ወደ ሌላ ነገር ሌላ ነገር ሊያዞሩባችኋል ማለት ነው። እንደዚህ ሌላ account የግለሰብ ካረጋቸው
ይኸውልሽ ችግር የለም ወይ ሰው ወደ ፈለገው ማዞር ይችላል። ግን እንደ ህግ አይቻልም። እንደ ህግ ስለማይቻል ነው እንጂ እኛ ስለ እዚህ ላይ ስለሚንጫጩት ምናምን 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 እሱ ግድ አይሰጥም። ግን እንደ ህግ ምናምን በእንደዚህ አይነት ነገር ስለማይቻል።
Okay።
ብዙዬ ጨርሰሻል? አንድ ነገር።
ኧረ አውሪ እናቴ አውሪ፣ ችግር የለም።
እሺ፣ አሁን ሙቢ የእናንተ ሀሳብ እንደዚህ ነው። በተከፈተ account ብሩን ማስገባት የሚፈልግ ሰው ያስገባ፣ ደግሞ ሌላ እርዳታ የሚፈልግ ሰው ካለ እኛን በውስጥ እያገኘ ነው የምትሉት ውሳኔያችሁ አይደል? አዎ፣ እሱ እንደኔ ያስማማኛል። ማለት የማይሆን ነገር ሰርታችሁ በማይሆን ስማችሁ ከምነሳ ይኸው በህዝብ የሚሆን በሁሉም ቦታ ላይ ሰዎች የተስማሙትና እየላኩ ያሉት ቀጥተኛ አደረሱ አላደረሱ ማለት ቀጥተኛ ከመንግስት የወጣ account ስላለ መርዳትና መስራት ካለባችሁ በዛ account መስራት ጀምሩ። ደግሞ በውስጥ ፍላጎት ይሄን ይሄን ብታደርጉና ይሄን ይሄን ውስጣችሁ እንደዚህ እንደዚህ አድርጉ የሚል ግለሰብ ካለ በውስጥ አግኝቶ ወደ እናንተ ብሩን share እንዲያደርግ ነው የሀሳባችሁ።
እንደዛ ነው። እና ደግሞ more አሪፍም ሊሆን የሚችለው እናንተ group ምናምን ማለት የተለያየ group፣ የዋትሳፕ group፣ የኢሞ group ምናምን ስላላችሁ እዛው group ላይ ሰብስባችሁ ይሄን ያህል ገንዘብ እንደዚህ ልከናል ለእቃ ማለት ነው፣ ለቁሳቁስ ምናምን በ group ሲሆን ማለት ሁሉም ማወቅ ስላለበት እንዲህ በ group ምናምን ሆናችሁ ደግሞ ቢሆን በጣም አሪፍ ነው።
አዎ እሺ፣ በቃ እናንተ በውስጥ የምንፈልገው ሰዎች ሰብስበን ወደ እናንተ share እናደርጋለን። እዛ ሜዳ ላይ መስራት ካለባችሁ በተሰጠ account ይሰራላችሁ ማለት ነው። ያስማማል። እኔ ጨርሻለሁ።
እዛ ላይ ማስገባት ትችላላችሁ። እዛ ሌላ ሌላውን
ሌሎቹም ሀሳባችሁን አውሩ። በቃ ሌሎቹም ሀሳባችሁን አውሩ። እኔ ተስማምቻለሁ።
ሩታ የሙትሽ ነሽ ትሻወሪያማ ሩታ ወሬ።
የማ ችግር የለም። እናንተ በተስማማችሁ ትቆማለሁ። የእናንተ group ማለት የኛ group ነው። ለየት ያለ group የለንም እኮ፣ አንድ group ነን እኛ።
አንድ ነን፣ ግን አውሪ ያለሽን ሀሳብ አውሪ። እሺ።
ችግር የለውም። እኔ በእናንተ ሀሳብ ተስማምቻለሁ። የእናንተ group ማለት የኛ group ነው። የሆነውን ነገር እኔም አለ፣ ብዙዬም አለች፣ ሀኒም አለች። እንደ ከፈለግንም እንደ አዲስ group አስረንም ማውራትም እንችላለን። እሺ።
ሩታ።
በቃ እንደዚህ ነው እና ሚፍታ የምትለው ነገር አለ?
በቃ ያው ያነሳውን አሁን ሀሳብ ሁሉም ተረድተውታል ብዬ አስባለሁኝ። ይህ ከተጠያቂነት ጋር በተገናኘ የሚፈጠር like የህፃን ልጅ አይነት ውሳኔ እንዳንወስን ብለን ነው በደንብ ተወያይተንበት እንትን ያልነው ማለት ነው። ምክንያቱም ከኛ የተሻሉ ሰዎች በተለይ ከዚህ ከበጎ አድራጎት ድርጅት ጋር ስራ ጋር በተገናኘ የሚሰሩ ሰዎችንም አማክረን ነው ይህን ነገር እንትን ያልነው። ተጠያቂነቱ ደግሞ ዞሮ ዞሮ ለምሳሌ ገንዘብ ሰበሰብን፣ የተሰበሰበውን ገንዘብ አደረስን፣ መጨረሻ ላይ ገንዘቡን ማን ሰብስቡ ብሏችሁ ነው የሚል ነገር ቢመጣ ተጠያቂነቱ የሚመጣው ወደኛ ነው። Like ይሄ social media ላይ ሰዎች ይላሉ ምናምን ምናምን የሚለው ሳይሆን ይህ ከህጉ ጋር በተገናኘ clear ለመሆን ነው እኛ ይህንን ሀሳብ ያነሳነው። ብዙዎቻችሁም ደግሞ ተረድታችሁናል ብለን እናስባለን።
አዎ ትክክል ነህ ሚፍታ፣ ተረድተናል ያለውን ነገር ማለት ነው።
በተጨማሪ ሙባረክ እንዳለው እንደዚህ አሁን በ group የሚሰበሰብ ነገር ካለ ለምሳሌ እንበልና 500,000 ብር or 1 ሚሊዮን ብር ተሰብስቧል። በዚህ ብር የሆነ ነገር ገዝታችሁ ይህን ይህን ገዝታችሁ አድርሱልን ካላችሁ እኛም እዛ ቦታው ሂደን ያለውን ሁኔታም በሚዲያ መውጣት አለብን ብለን እኛም የአቅማችን ማድረግ አለብን ብለን ስለምናምን እዛ ቦታ ሂደን እኛም የበኩላችንን እናደርጋለን ከቁስ ጋር በተገናኘ ማለት ነው።
እሺ።
በገንዘብ ደግሞ እንደዚህ በግል መላክ የምትፈልጉ ካላችሁ የዞኑ የአደጋ መልሶ ማቋቋም ትናንትና ስነግራችሁ የነበረው account አለ። በአካባቢው እዛ በመንግስት አካላት የተቋቋሙ ማለት ነው። በሱ መርዳት ትችላላችሁ ከገንዘብ ጋር በተገናኘ። ሌሎችም ሰዎች በግል account ኣቸው እየሰበሰቡ ያሉ የሉም ከዚህ ከጎፋ ጋር በተገናኘ።
ያው ሙቪ ያወራው ምንም ልለው የምችለው ነገር የለም። እነሱም ያው ተረድተውናል። በቃ የሚሆነውን በ group አውሩና እነ ሩታ እዛ በውስጥ አውሩ ቁሳቁስ በተባለው ነገር ማለት ነው።
አይ ቆንጆ ሀሳብ ነው። በቃ እኛ በውስጥ እንነጋገራለን።
ከዚያ አለን እኛ የትኛውም ነገር።
ተጫወቱ እንጂ mute ኣችሁን ክፈቱ።
አለን አለን አለን፣ ተጫዋቹ።
ወይ?